እሺ፣ بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ ለደጉ ይምራን፣ በኸይር ላይ ያኑረን። አላህ ስብሓነሁ ወተዓላ ተውፊቁን ይከትብልን። እንደሚታወሰው ከአልሙክተሰር ፊል ዒባዳት መጽሐፋችን ሬሳን የመሸከምና የመቅበር አህካሞች የሚለው ላይ ደርሰን ያቆም ነው። ኢንሻአላህ ከዚህ በመቀጠል የቀሩትን ደርሶች ኢንሻአላህ እንመለከታለን። አላህ ያግራልን። አላህ ኸይሩን የምንማር ያድርገን። እሺ፣ እንግዲህ ከሙስሊሞች ውስጥ ነገሩን ባወቀ ሰው ላይ ሟችን መሸከምና መቅበር ፈርዱ ኪፋያ ነው። መቅበሩ በቁርአንና በሱና መሽሩዕ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ألم نجعل الأرض كفاتا أحياء وأمواتا ይላል አላህ ስብሓነሁ ወተዓላ። ይህም ማለት ምድርን ሰብሳቢ አላደረግናትምን ሕያውያን ሆናችሁ ሙታንም ሆናችሁ ይላል አላህ ስብሓነሁ ወተዓላ። እንዲሁም ስብሓነሁ ወተዓላ ምን ይላል? ثم أماته فأقبره ከዚያም ገደለው እንዲቀበርም አደረገው ይላል ጀለ ፊ ዑላህ። እናም መቅበር የነቢዩ ሰለላሁ ዐለይሂ ወሰለም ፈለግም ነው። ማለትም የእሳቸው ሰለላሁ ዐለይሂ ወሰለም ሱና ነው። ጀናዛን መከተልና ወደ ቀብር መሸኘት ፈርዱ ኪፋያ ነው። አቡ ሁሬራ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሙስሊም ላይ ያለው የሌላ ሙስሊም ሐቅ መብት አምስት ነው ብለው ከዚያ ውስጥ ከሞተ ተከተለው የሚለው አለበት ማለት ነው። ሙተፈቁን ዐለይህ። ትልቅ ጥቅምም አለው። ማለትም ጀናዛን መከተልና መቀበር ትልቅ ጥቅም አለው። በሰሒሐይን ውስጥ እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም እስከሚሰገድበት ድረስ ጀናዛ ላይ የተገኘ ሰው አንድ ቂራጥ ያገኛል፣ እስከሚቀበር ድረስ የተገኘ ሰው ደግሞ ሁለት ቂራጦች ያገኛል ሲሉ ማን ያለው ይህንን? ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ሲሉ ሁለት ቂራጦች ማለት ምን ማለት ነው ብለው ሰሃባ ጠየቁ። እሳቸውም የሁለት ትልልቅ ተራሮች ያክል ምንዳ ነው በማለት መለሱ ሰለላሁ ዐለይሂ ወሰለም። ማለትም ጀናዛን የተከተለ ሰው ሁለት ትላልቅ ተራሮች የሚያክል አጅር ያገኛል ማለት ነው ሱብሓነሁ ወተዓላ፣ ከአላህ ሱብሓነሁ ወተዓላ ማለት ነው። ቡኻሪ በዚሁ ሐዲስ ላይ ማለት ነው የሸኘ ሰው በሚል ሐረግም ዘግቧል። ማለትም ጀናዛን የሸኘ ሰው ማለት ነው። ሙስሊም ከሷ ከጀናዛ ጋር የወጣ ከዚያም እስከምትቀበር ድረስ የተከተላት በሚል ሐረግም ዘግቧል። እነዚህ ሁሉ ሐዲቶች ያንኑ አጅር እንደምናገኝ ያጣቅሳሉ ማለት ነው። ሐዲቱ በሁሉም ዘገባዎች ውስጥ ጀናዛን እስከ ቀብር ድረስ መሸኘት ላይ መቀስቀስ አለበት ይላል። ማለትም ይቀሰቅሳል ማለት ነው። ጀናዛን የተከተለ ሰው መሸከሙ ላይ መሳተፍ ሱና ነው። በየጎኑ በጋራ መያዝ ከተመቸ፣ የመቃብር ቦታ ሩቅ ከሆነ በመኪና ወይንም በእንስሳ ማጓጓዝም ችግር የለውም ይላል። ቢቻል ሰዎች ተሸክመውት ወደ ቀብር ቦታ ማድረስ፣ ግራና ቀኝ ሆነው በትከሻቸው ላይ አድርገው ጂናዛውን፣ ጂናዛ ማለት ምንድን ነው ብለናል? እዚህ ጋር ጂናዛ ምንድን ነው? የፌስቡክ እና ዩቲዩቦች ጂናዛ ምንድን ነው ብለን የተማር ባለፈው ጂናዛ ምን እንደሆነ ተምረናል። ሸምስ እጅ አውጥተሃል? ካሚል? አዎ፣ መሸከሚያው ቃሬዛ ነው። ጂናዛ ጀናዛ ከሆነ ሬሳው ይሆናል። ጂናኢዝ ከሆነስ? ትክክል ትክክል ነው ጀማል። ሌላም አለው፣ ሌላም ትርጉም። ይሄ አንዱ ትርጉም ሲሆን ሌላው ሸምስ አብዱሰመድ እጅ አውጥተሃል? ማነው እጅ ያወጣ እዚህ ጋር? ሙክታር እዛ ደርሰህ የነበርክ አልመሰለኝ አለ ግን ረስተሃል። እሺ ሌላ ሸምስ የምን ለሬሳውም ለቃሬዛው አስታወሳችሁ? አሁን በዚህ መልኩ ማለት ነው። እሺ ጀናዛ የተከተለ ሰው መሸከሙ ላይ መሳተፍ ሱና ነው። በየጎኑ በጋራ መያዝ ከተመቸ በጣም ጥሩ ነው ማለት ነው። የመቃብር ቦታ ሩቅ ከሆነ በመኪና ወይም በእንስሳ ማጓጓዝም ችግር የለውም።
ጀናዛን የተሸከመ ሰው ውዱእ ማድረግ ይወደዳል፣ ከአቡ ሁረይራ ተገኝቷልና፣ ማለትም አቡ ሁረይራ ይህንን ዘግበዋል ማለት ነው። ጀናዛን ለመሸኘት መቻኮል ሱና ነው ማለት ፈርጠጥ ማለት አይደለም። ጀናዛውን ስንሸከም ይዘን እንበራለን ማለት አይደለም። ነገር ግን ጀናዛውን ለመሸኘት የሚደረገው ዝግጅት የተቻኮለ መሆን አለበት። ቶሎ ወደ ቤቱ ለማድረስ፣ ቶሎ እሱን ወደ ቦታው ለማድረስ መቻኮሉ፣ ቶሎ ቶሎ ሽኝት ስነ ስርዓቱን ማዘጋጀቱ ባይላቸው። አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ጀናዛን ለመሸኘት ተቻኮሉ። መልካም ጀናዛ ከሆነች ቶሎ ወደ ጥሩ ነገር ታደርሷታላችሁ። ከዚያ ውጭ ከሆነች ወይ ደግሞ መጥፎ ወይ ደግሞ ክፉ ከሆነች ማለት ነው፣ ክፉ ነገር ከጫንቃችሁ ታወርዳላችሁ ብለዋል። ሙተፈቁን ዐለይህ። ሆኖም መቻኮሉ ከልክ አልፎ ህያውያንን ሆኑ ሙታውያንን የሚያስጨንቅ መሆን የለበትም። ተሸካሚዎቹም ሆኑ ሸኚዎቹ በእርጋታ መሸኘት ይኖርባቸዋል። አሁን አያችሁ ጉዞው ማለት ጉዞ በእርጋታ የሆነ መሆን አለበት ማለት ነው። ቁርአን በመቅራትም ሆነ አሁን እዚህ ጋር ነው ልብ የምንለው፣ ብዙ ጊዜ ሙታንን በመሸኘት ወይ ደግሞ ጀናዛን በመሸኘትና በመቅበር አካባቢ የሚከሰቱ ቢድዓዎች አሉ። አንዳንዶቹ ኩፍርም ሊያደርሱ ይችላሉ። ነስአሉላህ አልዓፊያ። ስለዚህ አሁን የሚቀጥለው ደርስ እነዚህ ነገሮች ስለሚያስጠነቅቀን እንወቀው። ቁርአን በመቅራትም ሆነ በሌላ ነገር ድምፃችንን ከፍ ማድረግ የለባቸውም። አሁን አንዳንድ ሰዎች ሲቀብሩ የሆነ አረንጓዴ ጨርቅ እያዝና ያሲን የተጻፈበት እያራገቡ ምን ይላሉ? ያሲን والقرآن الكريم والقرآن الحكيم إنك لمن المرسلين على صراط مستقيم እያሉ ይቀሩበት በሚቀበርበት ጊዜ። ይሄንን ያደረጉበት ምክንያት ቢኖራቸውም ምክንያቱ ትክክል አይደለም። ነቢይ ሰለላሁ ዐለይሂ ወሰለም اقرؤوا على موتاكم يس የሚል ሐዲስ አለ። በሙታኖቻችሁ ላይ ያሲንን ቅሩ የሚል ሐዲስ አለ። ይህ ሐዲስ ማለት በሞትና በሚቀበር ሰው ላይ አይደለም ይላሉ ዑለማዎች። ሊሞት የተቃረበ ጣረሞት ላይ ያለን ሰው ያሲንን ቅሩበት። ለምን? ያሲን ስለ ጀነትና ስለ ጀሃነም በብዛት ያወራል። ምን እንዲያስታውስ ያደርገዋል? ሸሃዳን እንዲያስታውስ ይጠቅመዋል። ዑለማዎች በዚህ አይነት መልኩ ያስቀምጡታል። እና የምንቀራው በዛ አይነት ጊዜ እንጂ ከሞተ በኋላ አይደለም ማለት ነው። ሌላው በተህሊል ላኢላሃ ኢለላህ በማለትም ሆነ በሌላ ዚክር ወይም አስተግፊሩላህ ምህረትን ጠይቁለት እና በመሳሰሉት አባባላችን ድምፃቸውን ከፍ ማድረግ የለባቸውም። ይህ ቢድዓ ነውና ይላል። ሌሎችንም ዚክሮች አንልም ማለት ነው። አሁን ለምሳሌ አገር ቤትም አይተናል። አንዳንድ ሀገሮች በተለይ በጣም ይሰራበታል። ዚክሮች እየተደረጉ ይሸኛሉ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሌሎች ዚክሮችም አብረው ይባላሉ አይደለም? እነዚህ ሁሉ ما أنزل الله بها من سلطان፣ አላህ ስብሓነሁ ወተዓላ ያላዘዘን ነገር ነው። የነቢያችን ሰለላሁ ዐለይሂ ወሰለም የሰሃባዎች ሱና አይደለም። ሱናቸውን ብቻ መከተሉ ነው እኛን ፈላህና ነጃህ የሚያወጣን ማለት ነው። ስለዚህ እነዚህን ነገሮች መስራት አስፈላጊ አይደለም። ማስገንዘቢያ ይልና ሴቶች ከጀናዛ ጋር መውጣት ሐራም ነው፣ የተከለከለ ነው ማለት ነው። ኡሙ ዐጥያ ረዲየላሁ ዐንሃ ጀናዛን ከመከተል ተከልክለናል ብላለችና ቡኻሪ በዘገቡት መሰረት በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሴቶች ከጀናዛ ጋር አይወጡም ነበር። ጀናዛን መሸኘት የወንዶች ብቻ ነው። ከሰሓባ እንበልጣለን እንዴ? እንስተካከላቸዋለን? አንበልጥም አይደል? እሺ እንስተካከላቸዋለን። የእነሱን ግማሽ እንሆናለን፣ የእነሱን ሩብ እንሆናለን፣ የእነሱን አንድ አስረኛ እንሆን። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ለው አንፈቀ አሐዱኩም ሚስለ ኡሑድን ዘሀበን ማ በለገ ሙደ አሐድህም ወላ ነሲፍ። ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ሰሓባ እኛ አልተከተልንም እያሉ ነው። ነቢይ ሰለላሁ ዐለይሂ ወሰለም ከልክለውናል ብለዋል። አንዳንድ ሴቶች ደግሞ ሎ ሐዲሱ ብዙ ጊዜ የሚከተሉትን ይላሉ። ጠብዓን አንዳንድ ዑለማዎች እንደዛ የሚሉም ይኖራሉ። ነገር ግን የሰሓባዎችን ቃል የነሱን ሐዲት የነሱን ዘገባ መከተል ነው ያለብን ሰሒህ እስከሆነ ድረስ። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? የነሱ አንዳችሁ የኡሁድን ተራራ የሚያክል ወርቅ በአላህ ብሎ ሰደቃ ቢሰጥ ከኛ ውስጥ ማለት ነው፣ ለአላህ ብሎ የኡሁድን ተራራ የሚያክል ወርቅ ለአላህ ብሎ ሰደቃ ቢሰጥ የሰሃባዎችን እፍኝ እንኳን አያክልም፣ እፍኙን አይደለም ግማሹን አያክልም ብለዋል ሰለላሁ ዐለይሂ ወሰለም። ስራ የነሱ ስራ ነው። ነቢ ጋር ነው የኖሩት። ነቢ ጋር ነው ሰለላሁ ዐለይሂ ወሰለም ህይወታቸውን ያሳለፉት። ከነቢ ሰለላሁ ዐለይሂ ወሰለም የሚሰሩትን ሁሉ በአይናቸው እያዩ ነው ከእሳቸው ጋር የኖሩት። የቸገራቸውን እየጠየቁ፣ ነቢ ሰለላሁ ዐለይሂ ወሰለም የሚያዙትን እየሰሙ ተግባራዊ እያደረጉ ነው። እነሱ በገባቸው መልክ ነው የኛ ፈለግ መሆን ያለበት ማለት ነው። ስለዚህ ሴቶች አይፈቀድላቸውም። አላህ የከለከለበት ምክንያት ይኖረዋል። እንደውም በሌላ ሐዲስ ሁሉም ሰው የተከለከለበት ነበር። አላ ወቀድ ነሀይቱኩም ዐን ዚያራት ልቁቡር፣ ዚያራን ቀብርን ዚያራ ከማድረግ ከልክያችሁ ነበር ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። አላ ፈዙሩሃ፣ ዚያራ አድርጉ፣ ፈኢነሃ ቱዘኪሩኩም ልአኺራ ወፊ ሪዋያ ቱዘኪሩኩም ልመውት። ዚያራ አድርጉ፣ ቀብርን ዚያራ አድርጉ። ለምን? ሞትን ያስታውሳችኋል ወይ ደግሞ አኺራን ያስታውሳችኋል ብለዋል። ይሄ ለማን ነው? ለወንድ ወይስ ለሴት? ለወንዶች ማለት ነው። ነቢ ስ ሰለም በሐዲታቸው ለዐነ ላሁ ዘዋራት ልቁቡር ወፊ ሪዋያ ዛኢራት ልቁቡር፣ ቀብሮችን ዚያራ የሚያደርጉት ሴቶችን አላህ እርግማኑን ያውርድባቸው ብለዋል። እርግማን የሚፈልግ ሴት አለች አለ? እርግማን የምትፈልግ ሴት አለች? እህቶቼ ወንድሞቼ፣ የለችም። የነቢይ ሰለላሁ ዐለይሂ ወሰለም እርግማን ደግሞ ደራሽ ነው፣ የሚሟላ ነው። ነቢይ ሰለላሁ ዐለይሂ ወሰለም ለዐነ ላህ ብለዋል። አላህ ከራሕመቱ ያርቀው ማለት ነው። የተረገመች ትሁን ማለት ነው። ስለዚህ መጠንቀቅ አለብን። አላህ ሱብሓነሁ ወተዓላ ያዘዘውን፣ ነቢይ ሰለላሁ ዐለይሂ ወሰለም ያዘዙትን ተግባራዊ ማድረግ አለብን ማለት ነው። እሺ፣ የአቀባበር አህካሞች። የአቀባበር አህካሞች፣ መቃብር ጥልቀትና ስፋት ቢኖረው ሱና ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቆፍሩ፣ አስፉ፣ ጥልቅ አድርጉ ብለዋልና። አሕመድ፣ አቡ ዳውድ እና አትርሚዚ ከሂሻም ኢብን ዓምር እንደዘገቡት፣ ትርሚዚ ሐሰኑን ሰሒህ ብለውታል። ይሄውም የሚሆንበት ከሽታ የሚከላከል ያክል ጉድጓድም በቂ ነው ማለት ነው። የሴትን ጀናዛ መቃብር ውስጥ የሚያስገቡበት ወቅት መቃብሩን መሸፈን ምንድን ነው? ሱና ነው። ምክንያቱም አውራዋ እንዳይገለጥ። ሴት አውራ ነች፣ ሁልጊዜም ክብሯ ሁሌ እንደተጠበቀላት ነች። በህይወትም እያለች ሞታም እንዳልነው ባለፈው የሚያጥባት ሴትን ማን ነው ብለናል? ሴት ነች የምታጥባት፣ ያውም ዐውራዋን ሳትከፍተው ነው። ልክ ወንድ ወንዱን እንደማይከፍትበት ሁሉ ሴቷም እንደዛው በዛው መልኩ ዐውራዋን ሙሉ ለሙሉ ሰትራ ነው የምታጥባት። ሬሳን ወደ መቃብር የሚያስገባው ሰው ቢስሚላህ ወዐላ ሚለቲ ረሱሊላህ ይላል። በአላህ ስም በአላህ መልእክተኛ መንገድ ወይ ደግሞ ሃይማኖት ላይ ማለት ሱና ነው። ይሄንን ዱዓ ማለቱ ቢስሚላህ ወዐላ ሚለቲ ረሱሊላህ ማለት ሱና ነው። ኢብኑ ዑመር ረዲየላሁ ዐንሁማ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሙታኖቻችሁን መቃብር ውስጥ ስታስገቧቸው ቢስሚላሂ ወዐላ ሚለቲ ረሱሊላሂ በሉ ብለዋልና ከነሳኢ ውጪ አምስቱ ዘግበውታል። ትላልቆቹ የሐዲስ ባለቤቶች ማለት ነው። ቡኻሪ ወሙስሊም፣ ትርሚዚ፣ ኢብኑ ማጃ ዘግበውታል ማለት ነው። አምስቶቹ። ትርሚዚ ሐሰን ነው ያለው ሲሆን መውቁፍ ነውም ብለዋል። ሬሳው ለሕድ ውስጥ ሲገባ በቀኝ ጎኑ ላይ ወደ ቂብላ አዙሮ ማስቀመጥ ነው። ላሕድ የታወቀ ነገር ነው አይደል እንዴ? ላሕድ ማለት አሁን ጉድጓዱ ይቆፈራል በ rectangle መልክ፣ ለምሳሌ 1 ሜትር በ2 ሜትር፣ ለምሳሌ 2 ሜትር ተኩል አካባቢ ይቆፈርና ወደ ውስጥ ከተቆፈረ በኋላ ወደ 1 ሜትር ተኩል አካባቢ ወይ ደግሞ ወደ 1 ሜትር ከምናምን ከ20፣ ከዛ በኋላ ወደ ውስጥ እንደገና እንደ ጓዳ አይነት ይቆፈራል በቂብላ አቅጣጫ። ለምሳሌ አሁን ቂብላ ወደዚህ ነው አይደል እንዴ? ቀብር የሚቆፈረው እንደዚህ አይነት ነው። ርዝመቱ ወደዛ ይሆናል። ሆዱ በዚህ አካባቢ ይሆናል። ስፋቱ ከዚህ ያክል አይበልጥም። ከዛ ወደ ታች ከተቆፈረ በኋላ ወደ ውስጥ በዚህ በኩል በቂብላ አቅጣጫ ወደ ውስጥ ከታች በኩል ወረድ ይደረግና ላሕድ ይቆፈርለታል። ከዛ የሚቀበረው ሰው እዚህኛው ጉድጓድ ውስጥ ሳይሆን ላሕድ ውስጥ ነው የሚገባው ማለት ነው። ሲያስገቡትም የሚያስተኙት በዚህ መልኩ ይሆናል። በዚህ ጎኑ፣ በቀኝ ጎኑ ይሆናል የሚተኛው ማለት ነው። ያስተኙታል። ከዛ በኋላ ጨርቁ ይፈታል። እንመልከት። ሬሳው ላሕድ ውስጥ ሲገባ በቀኝ ጎኑ ላይ ወደ ቂብላ አዙሮ ማስቀመጥ ነው።
ኢንሻአላህ ቪዲዮውን ሙሉ ለሙሉ አላገኘሁትም። ኢንሻአላህ ሳገኘው እንመለከተዋለን። የተሟላውን አላገኘሁም። ምን ይላሉ? ሬሳው ላህድ ውስጥ ሲገባ በቀኝ ጎኑ ላይ ወደ ቂብላ አዙሮ ማስቀመጥ ነው። የሙስሊሞች ድርጊት በዚሁ ላይ እየሄደ ስለሆነ፣ ከዚያም የላህድ ክፍተት በደንብ እስኪያያዝ ድረስ በጡብና በጭቃ ይዘጋል። በዐምር እብን አልዓስ ሐዲስ ውስጥ እንደተገለጸው። ከዚያም አፈር ይመለስበታል። ከዚያም መቃብር አፈር ውጭ ላይ አይጨመርበትም ይላል። ከመቃብሩ አፈር ውጪ ሌላ አይጨመርበትም። ይሄ ማለት እንዴት ነው? አሁን ተቆፈረ፣ ላህድ ውስጥ ገባ አይደል እንዴ? አሁን ላህዱ እንደ ጉድጓድ ነው፣ ወደ ውስጥ ወደ ጓዳ አይነት ነው። አሁን እዚህ ጉድጓድ ውስጥ ነው ያለነው። አሁን ይሄ ቀብሩ ነው እንበል። አሁን ላህዱ እዚህ ጋር ነው ያለው። Okay። አሁን ላህዱ እዚህ ጋር ከሆነ፣ ላህዱ እዚህ ጋር አሁን ለምሳሌ ይሄ ቀብሩ ነው። አሁን እዚህ ጋር እዚህ ውስጥ ነው ያለነው። አሁን ላህዱ እዚህ ውስጥ ነው የሚቆፈረው። Okay፣ ርዝመቱ እንደዚህ ነው የሚሆነው። አሁን ይሄ ርዝመቱ እንደዚህ ነው፣ በሰውየው ርዝመት በሰው ርዝመት ልክ ማለት ነው። ከዛ እዚህ ታች ስር ወደ ውስጥ ይቆፈራል። አሁን እዚህ ከላይ ምንድን ነው? ግድግዳ ነው። ላዩ ግድግዳ ነው። ወደ ውስጥ ይቆፈራል በዚህ በኩል። ከዛ በቀኝ ጎኑ ይተኛል። እዚህ ጋር ጭንቅላቱ ወደዚህ ይሆናል። ፊት ለፊቱ ወደ ቂብላ ይዞራል። በቀኝ ጎኑ ነው የሚተኛው። ከዛ በኋላ አሁን እዛ ውስጥ የተቆፈረውን ጡብ ይመጣና፣ ጡብ ማለት የብሎኬት አይነት ሆኖ ከጭቃና ከሳር ምናምን የተደበላለቀበት የሚሰራ ነው። በደንብ የተያያዘ ነው። ይመጣና እዚህ ጋር ይቀመጣል። እንደዚህ እንደዚህ ይቀመጥበታል፣ እንዲዘጋው ማለት ይዘጋዋል። ከዛ በኋላ እዛው የቀብሩ አፈር በጭቃ በውሃ ይቦካና አሁን ይመታበታል። ለምን? አፈር እዛ ውስጥ እንዳይገባ፣ አፈር ላህዱ ውስጥ እንዳይገባ ማለት ነው። በደንብ ዙሪያውን ከጎን ከመካከል ክፍተቶቹን የጡቡን ክፍተቶች ሙሉ ለሙሉ ምን ይደረግበታል? ጭቃው ይደረግበታል። ምንም አይነት አፈር እንዳይገባ፣ ምንም አይነት አፈር እንዳይገባበት በዛ አይነት መልኩ ይዘጋበታል። ሁላችንም የዛ ሰዎች ነን። አላህ ስብሓነሁ ወተዓላ የራህመቱ ይበለንና አሁን በአእምሯችን ምናልባት በአይን ያየን አይተናል፣ ያላየን አላየንም። አሁን እኛ ስንመለከት የሰውን እየተመለከትን ነው። ነገር ግን አንድ ቀን ያ እድል ይደርሰናል። ጊዜው ዛሬ ይሁን ነገ ይሁን ሩቅ ይሁን ቅርብ ይሁን ወላሁ አለም። እዛ የደረስን ቀን አላህ ስብሓነሁ ወተዓላ በራህመቱ ይታደግ። አላህ በዛ በራህመቱ ይጠብቀን። አላህ ስብሓነሁ ወተዓላ እርቅናውን ያውርድልን። እዛ መድረሳችን የማይቀር ነው። ወደዛ መሄዳችን የማይቀር ነው። ነገር ግን የአላህን ስብሓነሁ ወተዓላ ራህመት እንከጅላለን። የአላህን ስብሓነሁ ወተዓላ ፈድል እርቅና እንከጅላለን። አላህ ስብሓነሁ ወተዓላ ይታረቅ። እሺ፣ ከዚያም መቃብሩ የአንድ ስንዝር ያክል ከፍ ይደረጋል። አሁን ይሄ ምንድን ነው ብለናል? ይሄ ቀብሩ ነው። Okay፣ እሱ ላህዱ እዛ ውስጥ ነው አይደለም? እዚህ ምን ይደረጋል? አሁን አፈር ይሞላል። እዚህ ጋር እዚህ ይሄ ቀብሩ አፈር ይሞላበታል። ከዛ በኋላ አሁን አፈሩ ሞላ እዚህ ድረስ። ይሄ ጉድጓዱ እዚህ ጋር ነው አይደል? እንደ ቀብሩ እዚህ ነው። ከዚህ በላይ የስንዝር ያህል ከፍ እንዲል ይደረጋል። ስንዝር ከምናምን ስንዝር ከምናምን እዚህ ሀገር ምናልባት ሄዳችሁ ያያችሁ አይታችኋል። ኢትዮጵያ የሚሰራበታል ሀገራችንም አልሐምዱሊላህ። እና ከፍ ይደረጋል። ከዛ በኋላ የሚለውን እንመልከት። የግመል ሻኛ ቅርጽ እንዲኖረው ተደርጎ ማለት ነው። በነቢዩ ሰለላሁ ዐለይሂ ወሰለም መቃብር እንደተደረገው የጎርፍ ውሃ እንዲወርድለት ማለትም በዚህ አይነት መልኩ ነው አፈሩ የሚከመረው። በዚህ አይነት መልኩ ዝናብ ቢዘንብ በዚህም በዚያም እንዲወርድ ማለት ነው። እንዲያያዝና እንዳይበታተን ውሃም ይረጭበታል፣ ጠጠር ይደረግበታል። አሁን አፈሩ ከተከመረ በኋላ በሻኛ መልክ ከተከመረበት በኋላ ቀብሩ ላይ ምን ይደረግበታል? ጠጠር ይደረግበታል። ጠጠር ማለት ትናንሽ ድንጋዮች ማለት ነው። በላዩ ላይ ይነሰነስበታል። በጠጠሩ ላይ ምን ይነሰነሳል? ውሃ ይርከፈከፍበታል። ለምን? እንዲያያዝ ጠጠሩና ምኑ አፈሩ እንዲያያዝ ይርከፈከፍበታል ውሃ። አንዳንዱ ሰው ሌላ ነገር ነው የሚመስለው፣ ለማብረድ ቀብሩን ለማብረድ ምናምን ነገር። ቀብሩን ስራህን ነው የሚያበርድልህ። አንተ በዚች ዱንያ ላይ ኸይር ላይ ከነበርክ አላህ ስብሓነሁ ወተዓላ በቀብር ውስጥም በኸይር ውስጥ ያኖርሃል። በዚች ዱንያ ላይ ደግ ነገር ላይ ካልነበርክ ቀብር ውስጥ የሚጠብቅህም ያው ስራህን። ስለዚህ ስራችንን ምን መሆን እንዳለበት ከወሰንን ቀብራችን ምን መሆን እንዳለበት ወሰነናል ማለት ነው። አላህ ስብሓነሁ ወተዓላ ኸይረኞች ያድርገን። ከዚያም ምን ይላል? ድንበሩ እንዲለይና እንዲታወቅ በሁለት ጎኖቹ ላይ የድንጋይ ወይንም የእንጨት ተክሎች ቢደረጉ ችግር የለውም። አሁን ቀብሩ እንደዚህ ነው። ይሄ ጫፉ፣ ይሄ ጫፉ ላይ ሁለቱ ጫፎች ላይ ምን ይደረጋል? አሁን ለምሳሌ እዚህ ሀገር ምንድን ነው የሚደረገው? ሸምስ፣ አዎ፣ ድንጋይ ወይ ደግሞ ጡቡ ራሱ ይሄ ቅድም የተሰራበት አይነት ጡብ ከዚህ ፊት ለፊትና ከመጨረሻ ላይ ይደረግበታል። ለምን? ድንበሩ እንዲታወቅ ማለት ነው። ማለት እዚህ ጋር በሁለቱ ጡቦች መካከል ምን አለ ማለት ነው? ቀብር ነው ማለት ነው። እዛ በታች ቀብር እንዳለ ይታወቃል። እሺ፣ መቅበሩ ከተጠናቀቀ በኋላ ሙስሊሞች ቀብሩ ላይ ቆመው ዱዓ ቢያደርጉለትና ምህረት ቢጠይቁለት የተወደደ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሬሳው ቀብረው ካጠናቀቁ በኋላ ቆም ብለው ለወንድማችሁ ምህረትን ጠይቁለት፣ ጽናትም ለምኑለት፣ አሁን ይጠየቃልና ብለዋል ሰለላሁ ዐለይሂ ወሰለም። اسألوا لأخيكم التثبيت فإنه الآن يسأل ብለዋል ሰለላሁ ዐለይሂ ወሰለም። አቡ ዳውድ በዘገቡት በቀብር ላይ ቁርአን መቅራት ቢድዓ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ሆኑ ሰሃቦች አላደረጉትም። ሁሉም ቢድዓ ምንድን ነው? ጥመት ነው ብለዋል። በማንኛውም ስንቀብርም ይሁን ከቀብር በኋላም አንቀራበትም፣ ቤትም ከገባም በኋላ አንቀራም። አሁን ይሄ ያለው የብዙ ሰዎች ችግር ይሄ ነው። ቤት ይሰበስብና ፋቲሓ ይባላል፣ ፋቲሓ ይቀራል፣ ወይ ደግሞ ቁርአን ሙሉ ይከተማል። የተወሰኑ ሰዎች ይጠሩና ቃሪዎች ይሰበሰቡና እንዲከተም ይደረጋል። አይደለን? ይሄ ሁሉ ቢድዓ ነው። ما أنزل الله به من سلطان። ይሄ የሰሃቦች የነቢይና ሰለላሁ ዐለይሂ ወሰለም የሰሃቦች ፈለግ አይደለም። መቃብሮችን መገንባት፣ በኖራ መቀባትና በላያቸው ላይ መጻፍ ሐራም ነው፣ ክልክል ነው ማለት ነው። በኖራም አንገንባቸው እንትን አይደረግም። ምንድን ነው የሚባለው? በሪህም አይሰራበትም። በላዩ ላይ የሚሰራ ትንሽ ጎጆ አይነት ነገር ይሰራል። ይሄም ክልክል ነው። ከፍ የምናደርገው የአንድ ስንዝር ያህል ብቻ ነው ተብለናል። ጎጆ ነገርም አይሰራበትም፣ በኖራም አይቀባም። የድሮ ቀብሮችን እንደምናየው ማለት ነው ሀገር ቤት። እንደገና ቀለምም ጽሁፍም ምንም አይደረግበትም ማለት ነው። ለምሳሌ እንደ ካፊሮች የእገሌ የእገሌ እገሌ በዚህ ተወልዶ በዚህ የሞተ ምናምን ነገር አይጻፍበትም። ይሄ የካፊሮች ሱና እንጂ የእኛ ሱና አይደለም። ጃቢር ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም መቃብርም በኖራ እንዳይቀባ በላዩ ላይም እንዳይቀመጥበት እንዳይገነባበትም ከልክለዋል ብለዋል። ሙስሊም በዘገቡት፣ ትርሚዚ በዘገበውና ሰሒህ ነው ባለው መርፉዕ በሆነ ሐዲስ ጃቢር ብን ዐብድላህ ረዲየላሁ ዐንሁማ መቃብሮች ኖራ እንዳይቀቡ እንዳይጻፍባቸውና እንዳይረገጡ ተከልክለዋል ብሏል። ይህ ወደ ሽርክና ወደ ደሪሆች መቃብሮች ላይ ወደ መመካት የሚያመራ መንገድ ነውና የማያውቁ ሰዎች በቀብር ላይ ግንባታና ጌጣጌጥ ሲያዩ ይመኩበታልና። የተከለከለበት እንግዲህ ምክንያቱ ይሄ ነው ማለት ነው። ወደ ሽርክ የሚያደርስ ነገር ነው። አሁን ተመልከቱ፣ ደሪሆች ያሉበት ቦታዎች ለምሳሌ መዛራት ወይ ደግሞ ምንድን ነው የሚባሉት የዚያራ የሚደረጉ ቦታዎች ቀብሮች አሉ። እነዚህ ቀብሮች ምን ይደረግባቸዋል? ሰዎች እዛ ሄደው ይሳላሉ። እዛ ጋር ቆሞ ፊቱ ወደዛ ቀብር አዙሮ ዱዓ ያደርጋል፣ ወይ እንደውም ባለ ቀብሩን ዱዓ ያደርገዋል እና የመሳሰሉ ሽርክ፣ ትላልቅ ሽርኮች ከአላህ ሱብሓነሁ ወተዓላ ጋር የሚያጣሉ ሽርኮች ይሰራልና ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሽርክ የሚያደርሰውን ሁሉን ነገር የከለከሉን ማለት ነው። በመቃብሮች ውስጥ የኤሌክትሪክም ሆነ ሌላ መብራት ማድረግ ሐራም ነው። አያሰራት አይ ላይ እሺ፣ በመቃብሮች ውስጥ ተቋረጠ፣ ያስቸግራል። በመቃብሮች ውስጥ ማድረግ ሐራም ነው። መስጂዶችም በመቃብሮች ላይ መገንባት፣ በመቃብሮች አጠገብ ወደ መቃብሮች መስገድም ሐራም ነው። ሴቶችም መቃብሮችን መጎብኘት ሐራም ነው። በኢብኑ አባስ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም መቃብሮችን በብዙ የሚጎበኙ ሴቶችን፣ በመቃብሮች ላይ መስጂድ የሚገነቡትንና በመቃብር ላይ መብራት የሚያደርጉትን አላህ ይርገማቸው ብለዋል። ነስአሉላህ አልዓፊያ፣ አላህ ይጠብቀን። የሱነን ባለቤቶች እንደዘገቡት ማለት ነው። በሰሒሐይን ውስጥም ከአኢሻና ከኢብኑ አባስ ረዲየላሁ ዐንሁም በተዘገበ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አላህ አይሁዶችንና ነሳራዎችን ይርገማቸው፣ የነቢያቶቻቸውን መቃብሮች መስጂዶች አድርገዋል፣ መስጂድ አድርገዋቸዋል ይላሉ ብለዋል። በግንባታና በመሳሰሉት ነገሮች መቃብሮችን ማክበር የዓለም ሽርክ መሰረት ነው። የዓለም ሽርክ ምንድን ነው?
መሰረት ነው። መቃብሮች ላይ በመሄድ በመቀመጥና በጫማ በመርገጥ ማዋረድ ሐራም ነው። ማለትም ቀብር ውስጥ ያለው ማን ነው? ሰው ነው? ሰው አይደለም? ሙእሚን ነው? ሙእሚን አይደለም? ሙእሚን ሁሌም ክብር አለ። በህይወት እያለ ከሞተ በኋላም ከተቀበረ በኋላም ክብር አለ። ሰውየው በህይወት ቢኖር ኖሮ ሄደህ ሆዱ ላይ ትቀመጥበታለህ? ትቀመጣለህ? አትቀመጥበትም። ጀርባው ላይ ትቀመጣለህ? አትቀመጥበትም። እንደዚያ ሁሉ ቀብሩ ላይ አትቀመጥም። ክብሩ እንደተጠበቀ ነው። ሙእሚን ክብሩ እንደተጠበቀ ነው። አንነካውም፣ አንቀርበውም። በቀብሮች መካከል ራሱ ስንሄድ ጫማ አውልቀን መሆን አለበት ይላሉ በሌሎች ሐዲሶች ውስጥ። ከአቡ ሁረይራ ረዲየላሁ በተዘገበው ሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ መቃብር ላይ ከሚቀመጥ ፍም ላይ ተቀምጦ ልብሱ ተቃጥሎ ወደ ገላው ቢዘልቅ ይሻለዋል ብለዋል። ተመልከቱ፣ ጉዳዩ በጣም ጠንካራ ጉዳይ ነው ማለት ነው። አላህ ስብሓነሁ ወተዓላ ይጠብቀንና እጅግ አሳሳቢ ጉዳይ ነው ማለት ነው። እንጨርስ። ሸምስ 10 ጉዳይ። እሺ፣ የታዕዚያና የመቃብር ጉብኝት አህካሞች። የሟች ቤተሰቦችን ታዕዚያ ማድረግ፣ ትዕግስት እንዲያደርጉ መምከርና ለሟች ዱዓ ማድረግ ሱና ነው። ለሟች ቤተሰቦች ምግብ አዘጋጅቶ መላክ የተወደደ ነው። ልብ በሉ አሁን ይችን ነገር አሁን እኛ በተቃራኒ እየሰራን ነው። እዛ ሄደን ምን እናደርጋለን? እንበላለን፣ ከብሳ እንበላለን። እዛ ሄደን አላህ ሙስታን፣ አላህ ይጠብቀን። በሱና ተቃራኒ ለሟች ቤተሰቦች ሀገር ቤት ይሻላል። ሀገር ቤት እድሮች አሉ፣ ምን አሉ፣ ይሰራላቸዋል። ለእንግዶችም ይሁን ለማን አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። ለሟች ቤተሰቦች ምግብ አዘጋጅቶ መላክ የተወደደ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለጃዕፈር ቤተሰቦች ምግብ ስሩላቸው የሚያሳስባቸው ነገር መጥቶባቸዋልና ብለዋል። አሕመድና ትርሚዚ ከዓብዱላህ ብን ጃዕፈር የዘገቡት ሲሆን ትርሚዚ ሐሰን ነው ብለውታል። አንዳንድ ሰዎች በተጋነነ ሁኔታ ምግብ በመስራት በሟች ቤተሰብ ዘንድ አስፈላጊ ሁኔታ ሳይኖር ረጅም ጊዜ የሚቀመጡት የተከለከለ ነው። እንደዚያውም በዛሬ ጊዜ አንዳንድ የሟች ቤተሰቦች ሰዎች በእነሱ ዘንድ እንዲሰበሰቡ ቦታ በማዘጋጀት፣ ምግብ በመስራት፣ ቁርአን የሚቀሩትን ሰዎች በመከራየት በዚህም ለብዙ ወጪ የሚዳረጉት ሁኔታ እንደ መታሰቢያ ዝግጅት ሐራምና ብድዓ ነው። እነዚህ ሁሉ ነገሮች እጅግ በጣም አሳሳቢ ብድዓዎች ናቸው፣ ሊተዉ የሚገባቸው ናቸው ማለት ነው። መቃብሮችን መጎብኘት ለወንዶች ብቻ የተወደደ ነው። መቃብሮችን በማየት ለመመከርና ለመገሰጽ፣ ለሙታን ዱዓና ኢስቲግፋር ለማድረግም ነቢዩ ሰለላሁ ዐለይሂ ወሰለም መቃብሮችን ከመጎብኘት ከልክያችሁ ነበር። ቅድም ያልነው ሐዲስ መቃብሮችን ከመጎብኘት ከልክያችሁ ነበር፣ ካሁን በኋላ ጎብኟት ብለዋል። ሙስሊምና ትርሚዚ እንደዘገቡት የትርሚዚ ዘገባ እሷ አኺራን ታስታውሳችኋለችና ብለዋል የሚል ጭማሪ አለው። ይህም የሚሆነው ያለ ረዥም ጉዞ ነው። መቃብሮችን መጎብኘት በሶስት ሸርጦች ነው። አሁን ሶስት ሸርጦች አሉት። አሁን ይህ ቅድም አሁን መቃብሮችን የምንጎበኘው ጉዞ የማያስኬደን ከሆነ ነው። ለምሳሌ መዲና እንሄዳለን አይደለም? መዲና የማን ቀብር አለ? ለምሳሌ በሳቸው መስጅድ አጠገብ የማን አለ? በጣም ብዙ ሰሓባዎች ያሉበት፣ ከነ አይሻ ጀምሮ ብዙ ሰሓባዎች ያሉበት ቀብር ነው። እና በዚህ ቀብር ውስጥ እኛ መዲና ስንሄድ ንያችን ያን ቀብር ዚያራ ለማድረግ መጎብኘት ነው። ንያችን መሆን ያለበት የነቢን ሰለላሁ ዐለይሂ ወሰለም መስጅድ ለመጎብኘት እንጂ ቀብራቸውን አይደለም። እንደዛ ከሆነ የተከለከለ ስራ ውስጥ ገብተናል ማለት ነው። ምን ይላል? መቃብሮችን መጎብኘት በሶስት ሸርጦች አለው። አንደኛ ጎብኚው ወንድ እንጂ ሴት አለመሆን። ነቢዩ ሰለላሁ ዐለይሂ ወሰለም መቃብር ጎብኚ ሴቶችን አላህ ይርገማቸው ብለዋልና አላህ ይጠብቃቸው እህቶቻችን። አሕመድ፣ ትርሚዚና እብኑ ማጃ እንደዘገቡት ትርሚዚ ሰሒህ ነው እንዳለው ይሄ ሐዲስ። ሁለተኛው ጉብኝቱ ረጅም ጉዞ የሚያስኬድ አለመሆን። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሶስት መስጂዶች ብቻ ሲቀር ጓዝ ጭኖ መሄድ አይቻልም ብለዋል። ሙተፈቁን ዐለይህ። ነቢ ሰለላሁ ዐለይሂ ወሰለም لا تشد الرحال إلا إلى ثلاثة مساجد፣ ወደ ሶስት መስጂዶች እንጂ ጉዞ አይደረግም ብለዋል። መስጂዱል ሐራም መካ የሚገኘው መስጂዱል ሐራም ነው አንደኛው። ሁለተኛው ومسجدي هذا ብለዋል፣ መስጂዳቸው የነቢ ሰለላሁ ዐለይሂ ወሰለም መስጂድ። ሶስተኛው ومسجد الأقصى በፍልስጤም የሚገኘው ኢየሩሳሌም ከተማ ውስጥ የሚገኘው መስጂዱል አቅሳ ነው። እነዚህ ሶስት መስጂዶችን ለመጎብኘት ብቻ ነው ጉዞ መደረግ ያለበት ብለዋል። ሌሎች እንግዲህ በዚህ አይነት መልኩ ተከልክለዋል። እሺ፣ ሶስተኛው ከጉብኝቱ የሚፈለገው ለመገሰጽና አኺራን ለማስታወስ እንዲሁም ቢስሚላህ ይቅርታ እቺ ነገር ረባሽ ሆናለች። ሶስተኛ ከጉብኝቱ የሚፈለገው ለመገሰጽና አኪራን ለማስታወስ እንዲሁም ለሙታን ዱዓ ለማድረግ መሆን ነው። ከጉብኝቱ የሚፈለገው ከመቃብሮቹና ከዶሪሆቹ በረከት ለማግኘት፣ ሐጃ ለማውጣት፣ ከጭንቀት ለመውጣት ከሆነ የዚህ አይነቱ ጉብኝት ቢድዓና እንደውም ምንድነው ሽርክ ነው። ምክንያቱም ሐጃን የሚያወጣው ማን ነው? አላህ ጀለ ፊ ዑላህ። በረከትን የሚያስገኘው ማን ነው? አላህ ብቻ ነው። ከጭንቀት የሚያወጣህ ማን ነው? አላህ ብቻ ነው። ቀብር ውስጥ ያለው እንደውም ያንተን ዱዓ ይፈልጋል። ያንተን ዱዓ ይፈልጋል። አንተን ዱዓ የምታደርግለት። ቀብር የምንሄደው ዱዓ ለማድረግ ነው ተብለናል። ለሟቹ ያውም ለራሴ አይደለም። እዛ ቀብር ቦታ ሲሄድ እዛ ቆሜ ለራሴ ዱዓ ማድረጉ ራሱን የቻለ ሌላ የተከለከለ ነገር ነው። ቀብር ሲሄድ እዛ ቆሜ ለራሴ አይደለም ዱዓ ማድረገው። ዱዓ ማድረገው ለማን ነው? ለሟችና ለሙታን ነው እንጂ ለራሴ አይደለም። ስለዚህ ያ እኔ ቀብር ሄጄ እሱ የምለምነው ሰውዬ ለራሱ የሞተ ነው። ለራሱ ከኔ ሓጃ አለው። እኔ አይደለም ከሱ ሓጃ ያለኝ፣ የሱ ሓጃ ከኔ እኔ ዱዓ ላደርግለት ማለት ነው። ስለዚህ አይደረግም ማለት ነው። ጎብኚው ፊቱን ወደ ሟቹ ያዞራል፣ ወደ ቀብሩ ማለት ነው። ለሟቹ ዱዓ ማድረግ ከፈለገ ወደ ቂብላ ይዞራል። አሁንም ዱዓ ስናደርግ ወደ ቀብሩ ሳይሆን ወደ ቂብላ፣ ለምሳሌ ቀብሩ እዚህ ጋር ከሆነ ፊታችን እዚህ ጋር ሆነን ፊታችንን ወደ ቂብላ እናዞራለን ማለት ነው። ቀብሩን በመካከላችን አድርገን በዚያራ ጊዜ በሱና የተገኙትን ዚክሮች ያደርጋል ይላል። እንግዲህ ባለፈው ቀብር ዚያራን ስናደርግ ምን ምን እንደሆኑ ዚክሮቹን ተምረናል። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ በኸይር መንገድ ላይ ይምራን። አላህ ስብሓነሁ ወተዓላ በኸይሩ መንገድ ላይ ያቆየን። ኢንሻአላህ ደርሳችንን ከማገባደዳችን በፊት ኢንሻአላህ በቪዲዮ እንዳልነው እንመለከታለን። የአስተጣጠብና የአቀባበር ስነ ስርዓት፣ የመቅበርና የማጠብ ስርዓትን ኢንሻአላህ በቪዲዮ ልዩ ደርስ እንወስዳለን። አላህ ገር ያርግልን። ከዛ በኋላ ደግሞ ወደሚቀጥለው የዘካ አህካሞች እንገባለን። ዘካ አህካሞችን ተመልክተን እጅግ በጣም አንገብጋቢው የረመዳን ደርስ እየተቃረበ ነውና አላህ ስብሓነሁ ወተዓላ ለዛ ያደርሰን። ወይ እንዳስፈላጊነቱ ረመዳንን ወይ ደግሞ የጾምን፣ ይቅርታ፣ የጾምን ልና ከዛ በኋላ የቱን ይስጣችሁ። አላህ በኸይር ላይ ያቆያችሁ። አላህ ስብሓነሁ ወተዓላ የዱንያና የአኺራውን ተውፊቅ። ይሄ ከችግር የመጣ ነገር ነው። ለማንኛውም እስቲ ኢንሻአላህ በሰፊ እንመለከተዋለን በሚቀጥለው ደርስ ላይ። አላህ ያደርሰን። እሺ።
አሁን ለምሳሌ ሟቹ ዛሬ ከተቀበሩ በኋላ ከነገ ጠዋት ከሱብህ ሰላት በኋላ ወደ ቤት ይሄዳል።
ይህ ሁሉ ቢድዓ ነው። በተለይ ቁርአን መቅራቱ ለምሳሌ ታዚያውን ራሱ በተወሰኑ ቀናቶች መወሰኑ ቢድዓ ነው ይላሉ ዑለማዎች። በተወሰኑ 3 ቀን፣ ሳምንት፣ ወር። እኛ ሀገር ለምሳሌ ሳምንት ነው በብዛት። እዚህ ሀገር ለምሳሌ ሰዎች ማለት ነው። ለማንኛውም በተወሰኑ ቀናቶች መወሰን ከዚህ ውጭ አይወጣም ተብሎ የሚታሰብ ከሆነ ይሄ ሌላ ጉዳይ ነው፣ ከዲን ጋር የሚጋጭ ነገር ነው። ነገር ግን ከችግር አኳያ ከሆነ ዑለማዎች በመካከላቸው ውዝግቦች አሉ። ነገር ግን ቁርአን መቅራቱ ያንን ጥርጥር የሌለው ቢድዓ ነው። ማለት ይሄ በሶስተኛው ቀን የግዴታ ታርዶ ወይ ደግሞ በሳምንቱ ታርዶ የግዴታ ሰደቃ መብላት አለበት ሰው የሚባል ነገር በሱና አይደለም። ነገር ግን እንዲሁ ልቅ የሆነ ለሟቹ ይድረሰው ተብሎ ከታለ ይሄ የሚደርስ ነገር ነው። ወላሁ አዕለም። እሺ።
አንድ ሰው ሙስሊም ነው፣ በህይወት እያለ ይህ ሰውዬ ሰላት አይሰግድም። ስሙ ሙስሊም ነው። ሳይሰግድም ቢሞት ሰላት ይሰገድበታል እያየው ማለት ነው። ይሄ እንዴት ይታወቃል?
አዎ፣ እንግዲህ ባለፈው ደርሳችን ተመልክተናል። ይሄን አይደለን? የሞተ ሰው ይሄ ሰው የማይሰግድ ከሆነ፣ የማይሰግድ ሙስሊም ከሆነ አይሰገድበትም። ከሙስሊሞች መቃብርም ምን አይደረግም ብለናል? አይቀበርም። ከሙስሊሞች መቃብርም አይቀበርም፣ አይሰገድም፣ አይታጠብም፣ አይከፈንም፣ ሁሉ ነገር የማይሰግድ ግን አንዴ ሰግዶ አንዴ የሚተው ከሆነ ዑለማዎች መካከል ውዝግብ አለ። ወላሁ አዕለም። ጀዛኩሙላሁ ኸይር። አላህ በኸይር ላይ ያቆያችሁ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ስምህ የለም፣ ስምህ እዚህ ውስጥ አለ።
አዎ፣ ባለፈው አመት ነው።
ኦ፣ አንተ ቆየ።
ቆይቻለሁ። ተወሰነ ጊዜ መጥቼ ከዛ ስራው ስንወጣ
ትክክል፣ ትክክል። ኢንሻአላህ አላህ ቀጥል ያደርጋችሁ። የላሽ ሰላም አለይኩም ወረሕመቱላህ። በደርሳችን ዙሪያ ጥያቄዎች ያላችሁ በ inbox እንደተለመደው በ inbox ላኩ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።